በግራም 62 ትሪሊዮን ዶላር የሚያወጣው የምድራችን ውዱ ንጥረ ነገርም። ንጥረ ነገሩ እንደ ሌሎች ውድ ማዕድናት ከመሬት ውስጥ ተቆፍሮ የሚወጣም ሳይሆን ቅንጣት በቅንጣት የሚገነባ ነው የተባለው። እጅግ ልዩ የሆነው ንጥረ ነገሩ በአጽናፍ ሰማይ ውስጥ በጥቂት ስፍራዎች በትንሽ መጠን እንደሚገኝም ተመራማሪዎቹ ተናግረዋል። የዓለማችን ውድ ማዕድናትን ዋጋ የሚያስንቀው የምድራችን እጅግ ውዱ ንጥረ ነገር በግራም 62 ትሪሊዮን ዶላር ነው የተቆረጠለት። ከቅንጣቶች ስብስብ እንደሚገነባ የተነገረለት ንጥረ ነገሩ ለአቶሚክ ኃይል፣ ለህዋ ሳይንስና ለኤነርጂ ከፍተኛ ጥቅም እንደሚኖረው ነው የተሰማው። በዓለም ላይ ከፍተኛ ዋጋ እንደወጣላቸው እንቁዎች ንጥረ ነገሮችም ወርቅ፣ የብረት አይነቶችና ሌሎች ማዕድናት ይህ ንጥረ ነገር ከመሬት ወይም ከህዋ ውስጥ ቆፍሮ ማግኘት አይቻልም። ይህን በአጽናፍ ሰማይ ወይም universe ውስጥ በጥቂት መጠን የሚገኘውን ንጥረ ነገር ለመግዛት ገንዘብ ቢኖሮት እንኳን ቅንጣቶች ተሰባስበው 1 ግራም ተሰርቶ እስኪያልቅ ድረስ ቢሊዮን ዓመታት መጠበቅ ሊኖርቦት እንደሚችልም የዴይሊ ሜል ዘገባ ያስረዳል። ምንም እንኳን ነገሩ ከሰማይ ልብ ወለድ የወጣ ነገር ቢመስልም የአተሞች ጸረ ቁስ አካል ወይም antimatter በምድር ካሉ እጅግ በጣም ጠቃሚና ውድ ቁሶች መካከል እንደሆነም ይታመናል። ቁስ አካሉና ጸረ ቁስ አካሉ ሲገናኙ እርስ በርሳቸው በሚፈጥሩት ግጭት ይህን ከፍተኛ ዋጋ የወጣለትን ንጥረ ነገር እንደሚያስገኙ ተመራማሪዎቹ ይናገራሉ። ግጭቱ በሚፈጠርበትም ጊዜ ጸረ ቁስ አካል ወዲያውኑ የሚጠፋ ከመሆኑ የተነሳ ለማከማቸትና ለማጥናት ሁኔታዎች አስቸጋሪ በመሆናቸው የንጥረ ነገሩ ዋጋ ከፍተኛ እንዲሆን አድርጎታል። እንደ ተመራማሪዎቹ ገለጻ ሁሉም ቅንጣቶችም protons፣ neutrons እና electrons እና የ subatomic ቅንጣቶች የሚታየውን universe ን በመፍጠር ትልቅ ሚና ሲኖራቸው ከዚህ ባለፈ እርስ በርሳቸው በሚፈጥሩት ውህደትም የሚያስገኙት ኃይል energy በመጠኑም ከፍተኛ ነው። እንደ አውሮፓውያን አቆጣጠር በ1999 የናሳ ተመራማሪዎችም ሃሮልድ ጌርሽ የጸረ ቁስ አካል ወይም antimatter ዋጋ 62.5 ትሪሊዮን ዶላር ሊሆን እንደሚችልም አስቀምጠውም ነበር። በሲአርኤን የፊዚክስ ሊቅ የሆኑት ፕሮፌሰር ማይክል ዶዘር በአንድ ዓመት ውስጥ የምንሰራው ቁስ አካል አንድ ኩባያ ሻይ እንኳን ለማያፈያ በቂ አይደለም ይላሉ። በ universe ውስጥ ቁስ አካልና ጸረ ቁስ አካል በሚፈጥሩ ግጭት የሚፈጠረው ንጥረ ነገር በግራም መጠን ውስብስብ ከሚወሰዱ እጅግ ረጅም ዓመት ጋርም ተያይዞ ይህን ውህደት ከዚህ ባነሰ ጊዜ ውስጥ ማግኘት የሚቻልበት ሳይንሳዊ ዘዴ ከተፈጠረ ታሪክ ቀያሪ እንደሚሆንም አስረድቷል። 62 ትሪሊዮን ዶላር የወጣለትን ንጥረ ነገር 1 ግራም እንኳን ማሰባሰብ ቢቻልም በአቶሚክ energy፣ በመንኮራኩር ኃይል እንዲሁም በሌሎች ኃይል ዘርፎችም የሚፈጥረው ልዩነት ከሚገመተው በላይ ኃይለኛ ሊሆን እንደሚችልም አስቀምጠዋል።